ሰላም ሰላም፣ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? እንደምን እስከዚህን ሰዓት ደረሳችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት የክርስቶስ ሰላም ፍቅር ብዝት ብዝዝት ይበልላችሁ። እንኳን መቅዲ የድንግል ልጅ YouTube channel ቤተሰብ በሰላም መጣችሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ ወገኖቼ ከልብ ከልብ አመሰግናለሁኝ። እንኳን ደህና መጣችሁ እላለሁ። አዲስ ለሆናችሁ ደግሞ እንኳን ወደ መቅዲ የድንግል ልጅ YouTube channel በሰላም መጣችሁ እያልኩኝ subscribe በማድረግና የ notification ምልክት ወይም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ እና comment ያስቀምጡልኝ። እኔም መጥቼ በቻልኩት አቅም ለማበረታታት ሞክራለሁኝ ማለት ነው። እና እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ሁሉ ሰላም ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ በማያልቀው በምሕረት እጆቹ የወገኖቻችንን ይጎብኝልን፣ ወገኖቻችንን ይዳብስልን፣ ስቃያቸውን በቃችሁ ይበለን። በስደትም ላይ የሚሰቃዩ እህት ወንድሞች፣ እንዲሁም ሕጻናት እግዚአብሔር አምላክ በምሕረቱ ይጎብኛቸው፣ በቃችሁ ይበለን። ኢትዮጵያ ትንሣኤዋን ያቅርብልን፣ ትንሣኤዋን ያሳየን። ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። ስደተኛ ወገኖችን ሁሉም በያሉበት ክፉ አይንካቸው እላለሁኝ። እንግዲህ የምወዳችሁና የማከብራችሁ ውድ የመቅዲ ድንግል ልጅ YouTube channel ቤተሰቦች ዛሬ ደግሞ ኢቢኤስ እያደረገ ስላለው ነገር ዛሬ ትንሽ ልል ፈልጋለሁኝ ማለት ነው። ያው እኛ እንግዲህ ኢትዮጵያውያኖች ወይም ሀበሻኖች ስንባል ሰው ሲያጠፋ መገሰጽ፣ ጥሩ ሲያደርግ ደግሞ ያደረገውን ነገር ማመስገን እንደ ባህል ጭምር ነው በእኛ ማለት ነው። እና ኢቢኤስ እሁድን በኢቢኤስ ይሄ ፕሮግራም አዲስ ምዕራፍ እንደ አጠቃላይ ለእኔ ሱስ ሆኖብኛል ማለት ይቻላል። ለመቼ በመጡ አይነት ነገር በጣም ደስ የሚል ነው። ወገኖቻችንን ሃይማኖት ሳይለዩ ለሚያደርጉት ትብብር እውነት ለኢቢኤስ ክብር አለኝ። በጣም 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 ነው የማመሰግናቸው። ምክንያቱም አሁን እንግዲህ እነኚህ የምታያቸው ሁሉም ኢቢኤስ ላይ የቀረቡ ናቸው። ከዚህም ውጭ አሉ። የተወሰኑትን ነው ይዤ የመጣሁት ማለት ነው። እና አንዲት እናታችን ልጇ የመጀመሪያ ሴት ልጇን ባለቤቷ ደፍሯት ነው እንግዲህ ለዚህ የተዳረገችው። እና ያው እዛ ብትከታተሉት የበለጠ ትረዱታላችሁ ብዬ አስባለሁ። እንትን መጀመሪያ ላይ ያስለቅሳችሁና መጨረሻ ላይ ደግሞ በጣም የምትደሰቱበት፣ መጀመሪያ አዝናችሁ ተክዛችሁ የምታለቅሱበትና መጨረሻ ላይ ደግሞ የደስታ እንባ የምታነቡበት ፕሮግራም ነው። በጣም ደስ ይላል እና ብታዩት እንደኔ ደስ ይለኛል። ምክንያቱም ከዚህ በላይ ምንም አይነት ነገር ሊኖር አይችልም። በጣም ነው የሚያስደስተው። የሰው ልጅ ተሰቃየ ወጥቶ ህይወት እንግዲህ እንዲህ ናት። አንዴ ታወርዳለች፣ አንዴ ታወጣለች። ህይወት እንዳጠቃላይ የስቃይ ቦታ ናት። እንግዲህ ድሎት ሲባል መሰቃየት አለ፣ መሰቃየቱ ሲያልፍ ደግሞ ደስታ አለ። እንዲህ እንዲያ እያለ ነው ህይወት የሁላችንም የሚቀጥለው። ሆኖም ግን የእነሱ ደግሞ ከበድ ባለ ሁኔታ ከነበሩበት በጣም እያወረዳቸው እና ከነበሩበት ያው ዲያብሎስ ለኛ አይተኛም፣ እኛንን እንጂ ሰነፎች፣ እሱ ለኛ አይተኛም። እሱ በሚያደርገው ውጣ ውረድ በሚያበዛቸው ፈተናዎች እንግዲህ እነኚህ የምታዩዋቸው እየተሰቃዩ እየተፈተኑ ነበረ። ዛሬ ግን በአዲስ ምዕራፍ እሑድን በኢቢኤስ አዲስ ምዕራፍ ወይም ደግሞ አዲስ ህይወት ጀምረው ስናያቸው በጣም ነው የሚያስደስተው። በእውነት በጣም በጣም ከምንም በላይ ማለት ነው። እና ደስታቸው እስከ ማስለቀስ ያደርሳል። መጀመሪያ ላይ እንግዲህ ታሪካቸውን ስንመለከትና ስናይ አዝነን ነው የምናለቅስ። መጨረሻ ላይ ግን ደግሞ ከደስታው የተነሳ የሆነ መቋቋም አቅቶን በጣም የምናለቅስበት ደረጃ ላይ ያደርሰናል ማለት ነው። እና እንደነገርኳችሁ አንዲት እናታችን ያው በባለቤቷ የመጀመሪያ ልጇ በመደፈር በጣም ነው፣ እኔ እንጃ፣ በጣም ይዘገንናል። እንግዲህ ሰይጣን በእኛ ላይ ምን ያክል እንደሰለጠነ ነው የሚያሳየው። በጣም ከባድ ነው። በጣም በዚህ አጋጣሚ ሁላችንም ከአጠገቡ ከምናምንበት ባንርቅ መልካም ነው። ምክንያቱም ዲያብሎስ ለኛ አይተኛም፣ ሁሌ ስራውን እየሰራ ነው። ዘመኑ በሰለጠነ ቁጥር እሱም እንትኑን እየቀየረ በጣም እየሰለጠነብን ነው ያለው። እንግዲህ በጣም ለማውራት ራሱ የመጀመሪያ ልጅን መድፈር ማለት ይሰቀጥጣል። በጣም ከባድ ነው እና ምንም ነገር ሳይበግራት የመጀመሪያ ልጇን ህልም እውን ለማድረግ ባለቤቷን በማጋለጥ ያው እሱም በእስር ቤት እንደሚገኝ ተናግራለች። እና ልጅቷም ቀርባ ነበረ። ለሚጎዳት ነገር፣ ለሚያስፈልጋት ነገር የሆነ ትምህርትም የአእምሮ እንትን እንዳይደርስባት በተለያየ ነገር ኢቢኤሶች ድጋፉ እንደሚያደርጉላት እና መኖሪያ ቤት እንደሚሰጧት ቃል ገብተውላታል። ከዚህ በለጠ ምንም የሚያስደስት ነገር የለም። በጣም ነው ደስ የሚለው። ኢቢኤሶች እግዚአብሔር ይስጣችሁ፣ ከልብ ነው የምናመሰግነው ላለሁኝ። ሌላው ደግሞ አንድ አባታችን ናቸው። የእሳቸው ህይወት ደግሞ በጣም ለሌላ ሰው ራሱ ትምህርት ይሆናል፣ ያላቸው ጥንካሬ ማለት ነው። በበሽታ እየተሰቃዩ ነገር ግን እጃቸውን ሳይሰጡ እስከ ሊስትሮ መስራት ድረስ ደርሰው ቤተሰቦቻቸውን 35 ብር እና ከዛም በታች በሆነ ብር ዳቦ ይዘው በመግባት ልጆቻቸውንና ባለቤታቸውን እንዴት ያስተዳድሩ እንደነበረ አሳይተውናል። እና እኚህ አባታችን በጣም ጎበዝ ጠንካራ ሰው ናቸው። ያኔ ባለቤታቸው ስትናገር even ወድቀውን መንገድ ላይ ተነስተው እንደሚመጡ እና በጣም እንደሚያማቸው፣ መድኃኒትም ካለምንም ያኔ ይሄን ያክል ውሰዱ ካለምንም ዶክተር ምክርና ካለምንም ትዕዛዝ ዝም ብለው እንደሚወስዱ ነው ሲናገሩ የነበረው። እና ልጃቸውን በጣም ስታስለቅሰኝ ነበረ። አባ እንግዲህ ወደ አንተ አታለቅስም፣ አባ እኛ እያለንልህ፣ አባ የሆነ የምትለው ነገር አባት አይክፋው እናት ይክፋት እያልኩኝ አይደለም፣ ግን ደግሞ አባት ሲያለቅስ፣ ወንድ ሲያለቅስ በጣም ልብ ይነካል፣ ልብ ይሰብራል። እና የእኚህ አባታችንንም ደስታ በጣም ነበር ሲያስለቅሰኝ የነበረው። በጣም ያስለቅሳል ደስታቸው ማለት ነው። መጀመሪያ ላይ ታሪካቸውን አይተን እንደገና ደስታቸውን ያቀርባሉ። አዲስ ምዕራፍ ያላቸውን ህይወት ሲያገኙና እንትን ሲላቸው ሲነገራቸው ስጦታው ምናምን እንትን ሲባላቸው በነበረ ሰዓት በጣም ነበር አባታችን ሲያለቅሱ የነበሩት። እና እውነት በጣም ነው ደስ የሚለው። በጣም ይህን ያደረገ እግዚአብሔር የተመሰገነ ይሁን። ለዚህም ኢቢኤሶች ያኔ ምስጋና ይገባቸዋል አለውኝ። እና ሌላዋ ደግሞ ከባለቤቷ ጋር በመጋጨት ያኔ ልጆችን ልጅ በመውለድ መንገድ ጎዳና ላይ እንደወደቀች ነበረ ስትናገር የነበረው ማለት ነው። እና አራስነትን አላውቅም እኔ እስከምወልድ ድረስ በሊስትሮ ስራ እንዲሁም ደግሞ በሌላ ጊዜ ያኔ እንዲሁ ራሷን በማከም ራሷን ራስ በማረስ፣ እንግዲህ መውለድን የቱን ያክል እንደሆነ ሁላችንም የምናውቀው ነገር ነው። ባንወልድ እንኳ ታናናሾች ይኖሩናል። እናቶቻችን ሲያወሩ እንሰማለን። በጣም ከባድ ስሜት ነው ያለው። ለሁሉም ግን እሷም አሁን ቤት እንደተሰጣት እና ደግሞ የሙዚቃ ችሎታ የመዝፈን ችሎታ እንዳላት እና እሱን እንደሚያደርጉላት ልጇን እንደምታስተምር ሁሉ ቃል ገብተውላታል። ትልቋን የመጀመሪያ ልጇን ማለት ነው። እና በጣም ነው ደስ የሚለው። ይሄን ደስታ እንደማየት የሚያስደስት ነገር የለም። ደህና ነገር ሲደረግ ልናበረታታ ይገባል። ብዙ ጊዜ የሆነ መጥፎ ነገር ሲለቀቅ የሆነ ሚዲያ share share የማድረግ እና የማውራት ነገር ይኖራል። መጥፎ ነገር ምሳሌ አሁን ሳሮን ነው ማን የምትባል እህታችን ሰሞኑን በጣም መነጋገሪያ ሆናለች። እንደዚህ አይነት ነገር share ባናደርግ ወይም ደግሞ ቪዲዮ ባንሰራ መልካም ነው። ምክንያቱም የበለጠ እያስተዋወቅን ነው እየመጣን ያለ ነው ማለት ነው። ምክንያቱም ያምኑ ነው የሚተዋወቅ ነገር የለበትም። በጣም ነው የሚያስጠላው፣ በጣም ያስጠላል። ያኔ ባህላችንን የጠበቀ አይደለም። Even ከኢትዮጵያ ባህሏ ስነ ስርዓቷ ያፈነገጠ አይነት ነገር ነው። እና ስለዚህ እንደዚህ እንደዚህ አይነት በጣም ብዙ ጥሩ ጥሩ ነገሮችን ስናገኝ share በማድረግ፣ በተለይ ታዋቂዎች share በማድረግ የተቻለንን ኃላፊነት ብንወጣ እላለሁኝ። እና አሁን ደስ የሚለው ነገር ሁሉም ሌላም እህት አለች ይመስለኛል፣ ፎቶ አልተካተተም እዚህ ላይ፣ እና እሷም እንደዚሁ በየመንገድ ላይ የምትተዳደር ነበረች። አሁን ግን ያው በአዲስ ምዕራፍ ህይወቷ ለጥሩ ነገር አዲስ ምዕራፍ በህይወቷ እንደጀመረች እና ቤትም የቤት እቃዎችም እንደ ሳላ የተለያዩ ነገሮች እንደተበረከተላት የእሷም ተነግሯል ማለት ነው። በጣም ነው ደስ የሚለው። እኔ በግሌ በጣም ደስታዬ ከወደር በላይ ነው። ሰው ሲያገኝ የሚያስደስተው ሰው በጣም ደስ ይላል።
እና አመሰግናለሁ እስከ ፍጻሜው ስለተከታተላችሁ። መቅደስ ነበርኩኝ። መልካም